የሚመለከው አጋንንት ነው። 16 ዓመቴ ነው። ተጠለፍኩ ማለት ነው። መዝፈን እፈልጋለሁ፣ ድምፄን check አደርገኝ ዘፈንኩኝ። ብዙ ነገር ነበር እና በቃ ሞቅ አለኝ ማለት ነው። ዘፋኝ ሆንኩኝ። እስቲ የሆነ ቦታ ልውሰድሽ አለችኝ። ቃልቻ ቤት ነው ለካ የምትወስደኝ። በወር አንድ ጊዜ መተሽ ቡና እንዲታፈልኝ እፈልጋለሁ። እኔ እኮ ልጅሽን ልገልብሽ አልነበረም፣ ግን ምን ታደርገኛለች እስቲ ብዬ ነው እንደዚህ ያደረግኩት ስለኝ ደነገጥኩኝ። ከባድ ፍርሃት ወደቀብኝ። እናቷን ልትቀብር ሄዳ ተመልሳ ልጇን እንዳትቀብር እያሉ እዚህ ያሉት ይጨነቁ ነበር። አያይም፣ አይሰማም፣ አይናገርም። ማልቀሱንም ደግሞ አያቋርጥም። ቀጥ ብዬ ሮጬ ገባው ማለት ነው። ገባውና እንዲህ ነካ ነካ ሲያደርገው በቃ ደርቋል ልጁ ማለት ነው። ሁሉም ሰው ያለቅሳል። አሜን አሜን ትላለች። የሚጸልየውን ነገር ኢየሱስ ድረስልኝ ስላት ሀላ ድረስልኝ ስትል ዞር ብዬ እንደዚህ አየት አረኳት። ስሜ ጫልቱ ለሚ እባላለሁኝ። ተወልጄ ያደግኩት ክፍለ ሀገር ነው። እዛ አካባቢ ላይ የሚመለከው አጋንንት ነው። ቃልቻ ነው በብዛት የሚያመልኩት እና እዛ ቤተሰብ መካከል ነበር ተወልጄ ያደግኩት። እኛ አካባቢ ላይ አንድ በጌታ የሆኑትን ቤተሰቦች እግዚአብሔር ያገኛቸዋል ማለት ነው። ታላቆቻችን እነሱ እዛ መጥተው በሚያመልኩበት ሰዓት ሌሊት ቁጭ ብሎ መዝሙር ለመስማት መዝሙር ለመያዝ ውጭ ቁጭ ብሎ ይጠብቃሉ። ከዛ በንጋታው በአደባባይ ይዘምራሉ። እና አስብ እንግዲህ ከዚህ ሁሉ ሕዝብ መካከል አንድ ቤተሰብ ነበር እግዚአብሔር ያገኛቸው ማለት ነው። እና እነሱ በአደባባይ ሲዘምሩ እኛም ደግሞ ልጆችንና እንቀበልና እንዘምራለን። ግን ትርጉሙን አናውቅም ነበር። እና በዚህ መካከል ሶስት እህቶች አሉኝ፣ አንድ ወንድም አለኝ። እኔ የመጨረሻ ልጅ ነኝ። ሁሉም የራሳቸው የሆነውን ትዳር ያዙ። እኔ ከእናትና ከአባቴ ጋር ብቻዬን ቀረው ማለት ነው። እና በዚህ መካከል ያው በክፍለ ሀገር እንትን ከእናትና ከአባት ጋራ ምንም አይነት ወሬ ማውራት አይቻልም፣ ኖር ነው። የመጨረሻ ልጅም ስለሆንኩኝ ብዙ ሰዎች አይናቸውን ጣሉብኝ ማለት ነው። እና 16 ዓመቴ ነው። በዚህ መካከል ተጠለፍኩ ማለት ነው። የተጠለፍኩበት አካባቢ እዛው ቤት አካባቢ ስለነበረ ቤተሰቦች የተረባርበው አስጣሉኝ። ከዛ በንጋታ ወጣሁኝና እህቴ ጋር ሄድኩኝ። አንድ እህቴ ጋር ሄድኩ። እሷ ጋር መቀመጥ ጀመርኩኝ እና አንድ 3 ወር እንደሞላ ከዛ በኋላ እዛም ሌላ ሰው ዝግጅት ሳያደርግብኝ ከዛም ጠፍቼ ደግሞ አንድ እህቴ ጋር ሄድኩኝ ማለት ነው። እዛ ሲሄድ እሷ ጋም ደግሞ ምን ሆና ነው የመጣችው ከዛ ምናምን ነገር አሉኝ። እሷ ጋም አንድ 3 ወር መሰለኝ የተቀመጥኩትና እዛ እኮ ተጠልፋ ስለመጣች ነው ወደዚህ የሸሸችው ምናምን ብሎ እነሱ ሲያወሩ እዛ ወንድ ስላለ ነው እዚህ ወንድ ስለሌለ ነው ወደኛ የሸሸችው ብሎ ከዛ እዛ በማይሆን ነገር ሲያወሩት በጣም ተጨነቅኩኝ። ጭንቀት ውስጥ ገባሁኝ። ማንም የማያውቅልኝ ምክንያቱም እኔ እዛ መሆን አልፈልግም። ወንድሜ ወደዚህ መጥቷል ወደ አዲስ አበባ እና እዚህ ጋር እንዲልኩኝ ነበረ የሚፈልገው። ከዛ አለቀስኩባት። ወደዚህ ካላክሽኝ እኔ እናቴና እንጀራን መብላት ትቼ ወደዚህ የመጣሁት አንቺ ጋር ለመቀመጥ አይደለም ብዬ እሷን ጨቀጨኳትና ከዛ ላከችኝ ማለት ነው ወደዚህ ወደ አዲስ አበባ። እዚህ ከመጣሁ በኋላ ከወንድሜ ጋራ ትምህርት ጀመርኩኝ። ትምህርት መማር ጀመርኩ። አንድ ነገር የሚሰማውና የማየውን ነገር ኮፒ የማድረግ ችሎታ አለኝ እና ዘፈን እወዳለሁ እና ከዛ ስራም ስሰራም ሆነ ሲያጠናም ዘፈን ከፍቼ ነው። አሁን በዚህ መካከል ወንድሜ ጋዜጣ የሚያነብ ይመስልና ዝም ብሎ ጆሮውን ጣል አድርጎ ይሰማኝ ነበር እና ይህንን የሚዘፍን ማን ነው ብሎ ይጠይቀኛል። ከዛ ስጠይቀኝ ማላቅ መሰለ እንደ እከሌ እኮ ነች ምናምን ነገር አልኩ ማለት ነው። በአንዶቹ ጋር ወስጄ እንዳላገናኝሽ ምናምን ነገር ስለኝ በቃ እኔ የምር አድርጌ ወሰድኩት። ከዛ የእሱ ጓደኛ ደግሞ keyboardist ነበር እና አጋጣሚ ቤት መጣ። ቤት ሲመጣ በአንድ ጋር ካልወሰድከኝ መዝፈን እፈልጋለሁ ድምፄን check አደርገኝ ምናምን ነገር አልኩ ማለት ነው። ኧረ ተይ ይቅርብሽ፣ ስለኝ ጊዜ አይ አይቀርብኝም፣ check አደርገኝ እንደውም አሁንም እዚህ ምናምን ነገር አልኩኝ። ከዛ check አደረገኝ እና ከዛ ወሰደኝ እዛ ባንድ ዘፈንኩ ማለት ነው ዘፈን። ከዛ ከዘፈንኩ በኋላ በቃ በጣም ተወዳጅ የሆነ ዘፈን ነበረ የዘፈንኩት። ኮፒ አድርጌ ካፈሩት እንደነሱ በቃ እንደ ባለቤቱ ኮፒ የማድረግ ችሎታ ነበረኝ እና በዚህ መካከል ተያዘልኝ። በወር አንዴ ያለ ተግባራደ ትምህርት ቤት ውስጥ እዚህ ሜክሲኮ። ከዛ በቃ ሙዚቃውን ሲሰሙት ህዝብ በጣም ማለት ማን ነው የሚመጣ ብሎ ነበር ሲጠብቁት የነበረው። እና እኔ ወጣሁኝ፣ ዘፈንኩኝ፣ ሽልማቱም ነበረ፣ ብዙ ነገር ነበረ እና በቃ ሞቅ አለኝ ማለት ነው፣ ወደድኩት። በዛ መካከል በቃ ዘፋኝ ሆንኩኝ። በየወሩ ከነሱ ጋራ መዝፈን ጀመርኩ። አመት በዓል ሲመጣ ከነሱ ጋራ ሆንኩኝ። ደሞዝ ተከፈለኝ፣ ከነሱ ጋር ተቀላቀልኩኝ። ከዛ በኋላ አንድ ካሴትም ከልጁ ጋር አወጣም ማለት ነው። በ95 ማለት ነው። በ95 አንድ ካሴት አሳተም ነው ከልጁ ጋር ማለት ነው፣ ተወዳጅ የሆነው። በዛ መካከል እንደዛ ሂደት ላይ ያለን ወደዛ ከመግባቴ በፊት ግን ከወንድሜ ጋር በሚኖርበት ሰዓት አንድ ልጅ ነበረች እና እሷ ከአጎቷ ጋር ነው የምትኖረው፣ ከወንድሜ ጋር ነው የምኖረው። ሁለታችን ብቻ ነበር ግቢ ውስጥ የምንውለው እና ነይ የሆነ ቦታ ልውሰድሽ አለችኝ። የት እንደምትወስደኝም አላውቅም። እሺ ብዬ ተከተልኳትና ሄድን። ከዛ ስንሄድ ቃልቻ ቤት ነው ለካ የምትወስደኝ። እኔ ደግሞ አማርኛ አላውቅም፣ ምንም ጆሮዬን ቢቆርጡኝ ራሱ አማርኛ አላውቅም። እና ከዛ ያው መንፈሱ እንትን ስል ምንድን ነው ያለው? የኔ በግ የኔ የዋ ምንም አታውቅም ምናምን ይሄን ብቻ ነው እየተናገረኝ ማለት ነው። እንደዛ በሚናገርበት ሰዓት እሷ ተርጉማ ነበረ የምትነግረኝ። ከዛ ጣፈጠኝ ማለት ነው። እንዴ ለካ እንደዚህም አለ እንዴ ብዬ ጣፈጠኝና በቃ እዛ ቆየን። ከዛ ወደ ቤት ገባንና ወደ ቤት በምንገባበት ሰዓት እንዴት ነበረ ስትለኝ፣ አይ ጥሩ ነው ግን እኔ በሚያውቀው ቋንቋ ቢሆን ጥሩ ነበረ አልኳት። ከዛ ስላት ያው ዲያብሎስ ይተጋ የለ ወደ ራሱ መንግስትና ከዛ ደግሞ ሌላ ቦታ ወሰደችኝ ኦሮምኛ የምታውቅ ሴት ጋርና እሷ ጋር ሲሄድ ደግሞ ምንም ተቸግሬ አይደለም የሚሄደው፣ ግን በቃ እንሂድ ስትለኝ ሄዳለሁ። ከዛ እዛ ሲሄድ ደግሞ እሷን እንደ እናት ነበር የተቀበልኳትና በዚህ መካከል በቃ የሆነ ነገር ሲሆን ሮጬ እሄዳለሁ እሷ ጋር የምሄደው በቃ ዝም ብዬ እንደ እናት ስለተቀበልኳት ነው እንጂ ያን ነገር ለማምለክ አይደለም የሚሄደው። እና በዚህ መካከል እንደዛ እየኖርኩ ያለ ከዛ በመሀል ተጠፋፋን ከሴትየዋ ጋር ማለት ነው። እና እኔ ወደ ትዳር ዓለም ገባሁኝ። 3 ዓመት ያክል ከተለያየን በኋላ አጋጣሚ ገበያ ውስጥ እንገናኛለን። እኔ አገብቻለሁ፣ ወልጃለሁ እና እሷ ናት አይደለችም እያለች ቆማ ታየኛለች ማለት ነው። እና ከዛ ሰላም ተባባልን። ምነው ጠፋሽ ምናምን ነገር ስትለኝ አይ እኔ እኮ እንደዚህ እንደዚህ አገብቻለሁ አሁን ወልጃለሁ ምናምን ነገር ስል ልጅሽንም ባልሽንም ይዘሽ እንዲመጪ አለችኝ ማለት ነው። እሺ ብዬ ሄድኩኝ፣ ይዣቸው ሄድኩ እነሱ ጋርና ከሄድኩ በኋላ ልጅሽን እኮ ክርስትና ሳታስነሺ መጀመሪያ እኔ ጋር ነበር ማምጣት የነበረብሽ፣ አለማወቅሽ ስለሆነ ይቅር ብዬሻለሁ አለኝ ማለት ነው። መንፈሱ ማለት አይዋጥልኝም፣ እሷ የምታወራው ያው መንፈሱ የሚያወራ ነገር አይዋጥልኝም፣ ግን ዝም ብዬ እንትን ይላለሁኝ እና በዚህ መካከል በወር አንድ ጊዜ መተሽ ቡና እንዲታፈይልኝ እፈልጋለሁ። ቡናውን የምታፈዩ ደግሞ ቁርሱንም ችለሽ ቄጠማውንም እጣኑንም ሁሉንም ነገር ችለሽ በወር አንድ መተሽ ቡናውን እንዲታፈይ ያለኝ ማለት ነው። አሁን በዚህ መካከል እንትን ውስጥ ገባሁኝ፣ ስጋት ውስጥ። ለምን አሁን ትዳር አለ፣ ህይወት ጀምሬያለሁ፣ ልጅ አለ። ስለዚህ ባይዋጥልኝም እሺ ብዬ ጀመርኩ ማለት ነው። እና ከዛ እየሄድኩም በወር አንዴ ቡና አፈላ ነበረ እሷ ጋር። ምንም ምንም ገብቶኝም አይደለም ቡናውንም አፈላው። እና ከዛ በዚህ መካከል ላይ እንደውም በውስጥ እቃወማለሁኝ እግዚአብሔር ስለሚጠብቀኝ ነው። እና በዚህ መካከል ምን ይፈጠራል? ሱቅ ነበረኝ፣ እኔ ሱቅ ሰራ ነበረ። የ3 ዓመት ልጅ ነበረ ልጄ እና እኔ ወጥቼ የሆነ እቃ ከፊት ለፊቴ እቃ ልገዛ ሲወጣ ልጁ አላየኝም ብዬ ነበረ እኔ የወጣሁት እና ዞር ስል ሲያጣኝ ጊዜ ተከትሎኝ ሮጦ መጣ። እኔ ተሻግሬ ያለው እና ከባድ መኪና ደግሞ ከታች እየመጣ ነበረ እና ከዛ ቁም ስል አይሰማኝም። መኪናና ጎማ እኩል ይሮጡ ነበረ ከልጁ ጋር ማለት ነው። እና እጮሃለሁኝ፣ በቃ ጭንቅላቴን ይዤ እየጮኩ እያንከባለልኩ ነበረ። እና ሹፌሩ ምንድን ነው ድመት ገብቶባት ነው ምናምን ብሎ እኔን አይቶ መኪናውን ያቆማል ማለት ነው። እና በዛን ሰዓት ልጁ ከስር ቱክ ቱክ እያለ ይወጣል። ከዛ በቃ እሱም ደነገጠ። አላወኩም ነበረ በቃ ማለት እና ከዛ ጊዜው ደረሰና ሄድኩኝ ቡናውን ላፈላ ሲሄድ እኔ እሱ እንደዚህ ያደርጋል ብዬም አላሰብኩም። እና ልክ ሲሄድ ምን አለኝ መንፈሱ፣ አልተናገርኩም እኔ እንደዚህና እንደዚህ ነው ብዬም እና እኔ እኮ ልጅሽን ልገልብሽ አልነበረም ግን ምን ታደርገኛለች እስቲ ብዬ ነው እንደዚህ ያደረግኩት ስለኝ ደነገጥኩኝ። በቃ ማለት ከባድ ፍርሃት ወደቀብኝና ለካ እንደዚህ ማድረግ ይችላል እንዴ ምናምን ብዬ በጣም ፈራሁኝና more እንዲያምን አደረገኝ ማለት ነው መንፈሱና። ከዛም በኋላ ከዛን ጊዜ ጀምሮ በቃ ሞት ነበር የሚታየኝ፣ እፈራለሁ። ታክሲ ላይ ተቀምጬ አንዳንዴ ፊት ለፊት ያለው ወንበር እንዲንቅ አድርጌ የሚይዝበት አለና ምክንያቱም የሚገለበጥ ይመስለኛል። የሆነትን ነገር ተሳፍሬ መንገድ ከሄድኩ በኋላ በሰላም ወጥቼ በሰላም የሚገባ አይመስለኝም ነበረ እና ከዛን ጊዜ ጀምሮ ፍርሃት ውስጥ ገባሁኝ። ፍርሃት ውስጥ ገባሁና በዛ እንደዛ ሆኖ ሳለ እንግዲህ እነሱም እንደ ቤተሰብ ነው የተቀበልኳቸው። የእሳቸው ልጅም ነበረ። እሱ ደግሞ ከባለቤቴ ጋር በቃ እንደ ጓደኛሞች ናቸው እና በዚህም ጊዜ እንደዛ ሆኖ ከዛ ከወጣው በኋላ ባለህፃናት ትምህርት ቤት እሰራ ነበረ። ይመጣል፣ ቤት ይመጣል ልጃቸው። አሁን ምን ያደርጋል? ቁልፍ ረሳሁኝ እዛ መስሪያ ቤት የ15 ደቂቃ፣ 15 ደቂቃም አይሞላም የ10 ደቂቃ መንገድ ነው እና ቁልፍ ረስቼ አብረን ቤት እየገባን አለ፣ ሂድና ቁልፍ ይዘልኝና ደክሞኛል አልኩት ማለት ነው። ከዛ ስል አልሄድም አለኝ። እግዚአብሔር እኔ ማግኘት የፈለገበት መንገድ አልሄድም፣ ቁልፉ ከመጣ እቆያለሁ፣ ቁልፉ ካልመጣ ወደ ቤት እሄዳለሁ አለ። አንተ እዚህ ቁጭ ብለህ እኔ ሄጄ ቁልፍ ባመጣ ትገባለህ? አዎ፣ እንደዛ ከሆነ ሂድ ወደ ቤት፣ አልፈልግም አልኩት ማለት አልፈልግም ሂድ አልኩኝ። ከዛ ተጣላ ማለት መቆጣት የሚገባም ነገር አይደለም። እኔ ግን በቃ በጣም ኃይለኛ እንትን ሆኜ ተቆጣሁኝና ልጁን ሄደ ወደ ቤት። ከዛ እኔ በቃ ነገር እያሰላሰልኩኝ ቆየሁና ማታ ልክ ባለቤቴ ስመጣ ምን አልኩኝ፣ አንተም ሆንክ እኔም ልጄም ጌታ መቀበል አለብኝ። እኔ እነኚህ ሰዎችን እንደውም አልፈልጋቸውም። ለምንድን ነው የሚያስፈራሩኝ? ለምንድን ነው እነሱ በቃ በእንትናቸው ተመክቶ የሚያስፈራሩኝና እኔ አልፈልግም፣ ጌታን እንቀበላለን ምናምን ነገር አልኩ ማለት ነው። እና እንደዛ ስል ምንድን ነው ነገሩ ስለኝ እንደዚህ እንደዚህ ብዬ አስረዳሁት። ያስረዳ በቃ አንቺ ጌታን ተቀበይ እኔ ቀስ ብዬ እመጣለሁ አለኝ ማለት ነው። አይ ቀስ ብለህ አትመጣም፣ አብረን ጌታን እንቀበል ስለው አይ እኔ ቀስ ብዬ እመጣለሁ፣ ሂጂ ሄደሽ ጌታን የምትቀበይበት church ደግሞ እንዲህ እንዲህ ቦታ ነው አለኝ ማለት ነው። እና ከጎናችን አንድ ልጅ ነበረች፣ እሷ ደግሞ ሌላ church ነች። እና ጠዋት ተነስቼ በቃ ማለት ሌሊቱን ሁሉ እኔ በደስታ ነበር ያደርኩት። በጣም ደስ ብሎኝ በቃ አደርኩኝ። ጠዋት ተነሳሁና church ውሰጂኝ አልኳት ልጅቷ እና ደነገጠች። አትጠብቅም፣ እዛ ጋ ዘፋኝ እንደሆንኩ ነው የምታውቀው። ብዙ ነገር ስለሚታይ በፍጹም አታምንም ነበር እና ደነገጠች። እና እውነትሽን ነው ስትለኝ አዎ እውነቴን ነው church ውሰጂኝ ስላት እኔ የኔ church እንደዚህ እንደዚህ ቦታ ነው እና እዛ እንሄድ ስትለኝ አይ እኔ አልፈልግም፣ እዛ አልሄድም፣ እዚህ ጋር ቦታ ነው መሄድ የምፈልገው እና እዛ church ነው የምትወስጂኝ አልኳት። እሱም ደግሞ እዛ ቦታ ነው ሂጂ ያለኝ ስላት እኔ ደውዬ አስፈቅዳለሁ አለች። እሺ ደውይ። ከዛ ስትደውል አይሆንም፣ አንቺ የራስሽን church ተይና እዚህ ቦታ ውሰጃት ምናምን አለ። ከዛ ሄድኩኝና ኢየሱስ ክርስቶስን የግል አዳኝ አድርጌ በ2001 በአምስተኛ ወር በ11ኛ ቀን ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀበልኩ ማለት ነው። ቁርስ በልተን ምን ብለን ትምህርት ቤት ሄድን። ስንሄድ 4 ሰዓት ላይ ቁርስ ይበላሉ እና ቁርስ አልበላም ብሏቸው አስጨነቃቸው አስተማሪዎቹን። ከዛ መጣና አልበላም አለ ልጁ ቁርስ ስሉ አታስጨንቁት ተው አልኳቸው። ከዛ በዚህ መካከል 6 ሰዓት ደረሰ። 6 ሰዓትም ደርሶ 6 ሰዓት ላይም አልበላም አለ። ወደ ቤት ከገባም በኋላ ያው እናት የምታደርገው ለልጇ ሁሉም ነገር አደረግኩለት፣ ግን ምንም ነገር አይወስድም እሱ ማለት ነው። እና ያው የጠላት ስራ እንደሆነ ገብቶኛል። እግዚአብሔርም ደግሞ ልቤን አደነደነው። በቃ ማለት እንትን እንዳልሆን በቃ የሆነ እንዴት ነው ልፍስፍስ እንዳልሆን አደረገኝ እግዚአብሔር። እና በቃ ማድረግ የሚገባኝን ብቻ ነው የማደርገው። በዚህ መካከል 12 ሰዓት ላይ በቃ ምንድን ነው እሺ አሁን ማድረግ የምችለው ምንድን ነው ብዬ ቆመ ብዬ አሰብኩኝና ቅቤ ገዝቼ እስቲ እንደ እናት እሱን ልቀባውና ራሴም ልቀባ፣ ከዛ ጠዋት ደግሞ ታጥበን church እንሄዳለን ብዬ ቅቤ ተቀባውና እሱንም ቀባው። ልክ 12 ሰዓት ስል ተንበረከኩ ማለት ነው። ተንበረከኩና ጸሎት ጀመርኩ። እየጸለይኩ ያለ 12 ሰዓት ተኩል አካባቢ ላይ ከክፍለ ሀገር ስልክ ይደወላል። ስልክ ሲደወል ያው እሱን ነበር የፈለጉት። እሱን ማግኘት ስላልቻሉ ነበር ወደ እኔ የደወሉትና ልጁ ደግሞ የኔ ዘመድ ነው። ከእሱ ጋር እንደ ጓደኛሞች ናቸው። አጋጣሚ እዛ ሄዶ ነው የደወለውና እሱን ፈልጌ ነው ምናምን ስለኝ፣ አይ እሱን አሁን አታገኝም፣ 3 ሰዓት ነው የሚመጣው፣ በሰላም ነው ዛሬ ከየት ነው ያስታወስክ ምናምን ብዬ እሱን ስጠይቅ ጊዜ አይ ክፍለ ሀገር ሄጄ ነው አጋጣሚ ምናምን ነገር አለኝ ማለት ነው። እና ክፍለ ሀገር ሄደህ ነው? አዎ። እናቴ ደህና ነች ልል ብዬ ስሟን ልጠራ ስር እንዳልናገር የሆነ ነገር ከለከለኝ ማለት ነው። እና ምን ሆኜ ነው እኔ ግን ተንበርክኬ ወሬ ማወራው ብዬ በቃ 3 ሰዓት ላይ ደውል ብዬ ስልኩን ዘጋውና ጸሎቴን ቀጠልኩኝ። ከዛ እየጸለይኩ ያለ 2 ሰዓት ሆነ። 2 ሰዓት ሲሆን ተነሳውኝና ልክ እኔ ቁጭ ስል እሱ ደግሞ 2 ሰዓት ያው በሌላም በሌላም አድርጎ አግኝቶት ተናግሮት ነው 2 ሰዓት የመጣና ሲመጣ እኔ ሌላ ነገር ነበረ የማስበው። እንዴት ዛሬ በጊዜ መጣ ምናምን ነገር እያልኩኝ በቃ ያን ነገር ነበር እያሰብኩ የነበረውና ከዛ መጥቶ ቁጭ አለ። ቤተሰቦቹ ደወሉና የራሳቸው ዘመድ አስመስለው ነገ ጠዋት ለቅሶ እንሄዳለን፣ የአክስቴ ልጅ ሞታለች እና ለማንኛውም 9 ሰዓት እንመጣለን ተዘጋጂ አለኝ አባቱ ማለት ነው። እና ስለኝ በዚህ መካከል እነሱ መጡ። ሲመጡ ተነሳሁኝ። አሁንም ልጄን ይዤ ለመሄድ ነበር ልጄን የቀሰቀስኩት ያለውና አልገባኝም። እነሱ ሲመጡ ምንም ነገር አልገባኝም። ከዛ ያው እናቴ እንዳረፈች ነገሩኝ ማለት ነው። ይሄ ሶስተኛ ፈተና ማለት ነው። ከዛ አልገባኝም፣ የሚሉትም ነገር አልገባኝም። ደነገጥኩኝ፣ አለቀስኩኝ። መሄድ እንዳለብኝ ተረዳሁኝ። እሺ በቃ እንሄድ ምናምን ብዬ ተነስቼ ሄድኩ። አሁን ይሄ ልጅ ታሟል፣ ምንም ነገር መፍትሄ አላገኘም፣ ይዤ መሄድ አልችልም። ልጁን አስቀምጬ ሄድኩ ማለት ነው። እና ሲሄድ እናቷን ልትቀብር ሄዳ ተመልሳ ልጇን እንዳትቀብር እያሉ እዚህ ያሉት ይጨነቁ ነበረ። ከዛ እሱ ቤተሰቦቹ ጋር ወሰዱ። ምንም ነገር ምግብ አልበላም። እንግዲህ እሁድ ጠዋት ላይ ነው እኔ ሄድኩት። ሰኞም እንደዛው አለ። ማክሰኞ ደወልኩለት። ስደውልለት በቃ ኧረ ነይ ነይ ነበር እነሱ ስሉኝ የነበረውና ፈሩ በጣም። ከዛ ስልኩን እስቲ ስጡልኝ አንዴ አልኩ። ጆሮ ላይ አድርጉልኝ አባቴ አልኩት፣ አንተ ምግብ ከበላ ሴጣን ይናደዳል፣ ካልበላ ግን ደስ ስለምል በኢየሱስ ስም ብለህ ምግብ ብላሽ ስለው አምጡልኝ፣ ኬኬን አምጡልኝ፣ ለስላሳዬን አምጡልኝ ስለሰማ ነበረ። እና በዚህ መካከል ምን ብለሽ ነው ምግብ የበላልሽ ስሉ በቃ ምንም አትበሉ አልበላም ካለ ደወሉልኝ አልኳቸው። እኔም እዛ ብዙ መቆየት አልቻልኩም እና ይሄ ከመሆኑ በፊት አንድ ነገር ነበረ። ክፍለ ሀገር ሆኜ ወደ ለቅሶ እየሄድኩ ማለት ነው። እና ወደ ለቅሶ እየሄድኩ ያለ እኔ ከመንፈስ ቅዱስ አብሮነት የተነሳ ማዘን አልቻልኩም ነበረ። በፍጹም ማዘን አልቻልኩም። እንዲያለቅስ አልፈለገውም መንፈስ ቅዱስ እና የት እንደሚሄድ ምን እንደማደርገው ምንም ነገር አላውቅም። በቃ እና መኪና ውስጥ እየሄድኩ ያለ ማለት እኔ በቃ ከመንፈስ ቅዱስ ጋር ነኝ እና በቃ ዞር ብዬ ሳስበው የት ነኝ ያለሁት? ምንድን ነው እያደረግኩ ያለሁት? ምንድን ነው እየሆንኩ ያለሁት? ምናምን ብዬ ሳስብ ወደ ራሴ ስመለስ ለካ ወደ ለቅሶ እየሄድኩ ነው፣ ለካ እናቴ ሞታለች ብዬ አንዴው አለቅሳለሁኝ እና አንዴው እምባዬን ለቅና እምባዬን ጠራርጌ ከዛ ደግሞ የለውም በቃ worship ውስጥ ነው የሚገባው መኪና ውስጥ ቁጭ ብዬ። እና እንደዛ የሆንኩ ያለ ማለት የሚረዳ ሰው፣ እግዚአብሔርን የሚያውቅ፣ እግዚአብሔርን ነገር taste ያደረገ ሰው ነው ሰው መረዳት የሚችል እንጂ normal ሰው ሰው መረዳት አይችልም። እጨነቅ ነበረ። እንደዚህ በሚሆንበት ሰዓት ደግሞ እጨነቅ ነበረ እና ከዛ ወደዛ እየሄድኩ ያለ መንገድ ላይ ቀብሯት ሲመጡ አልደረስኩም፣ ቀብር ላይም አልደረስኩም። እንዳትቀበር ብዬ ሲጠብቁኝ ነበረ። ያው ሰኔ ወቅት ስለሆነ ዝናብ ነበረ፣ ጎማ እንደ ይፈነዳል እና በጣም ለእኔም ራሱ ቀብሯ ላይ ራሱ እንዳልገኝ ጦርነት ነበረ የነበረው። እና ከዛ እሷን ቀብሮ የሚመለሱት ዘመዶቼ ሲያገኙኝ በቃ ስቅስቅ ብሎ ያለቅሳሉ። አንገቴ ላይ ተጠምጥሞ። እኔ እናቴ የሞተባት ሳይሆን ውሻ እንኳን የሞተበት አይመስለኝም። ምንም ነገር ማለት ምንም አይነት ስሜት የለኝም። በቃ ምንም ነገር። እና እኔ ሌላ መጽናናት ውስጥ ነኝ ያለሁት፣ ሌላ ነገር ውስጥ ነኝ ያለሁት። እና ከዛ ጌታ ሆይ አረ የሞተች እኮ እናቴ ነች። እናቴ በጣም ነው የምወዳት። እኔ የመጨረሻ ልጅ ነኝ። አንቀባረው ነው ያሳደጉኝ። አረ እናቴ እኮ ነች የሞተችው እያልኩኝ በመንፈስ ቅዱስ ጋር እነጋገር ነበረ። እና ይባስ ብሎ እሱ ተወልጄ ያደግኩበትን ነገር አዲስ ያደርግብኛል። ጫካን ሳይ አዲስ ይሆንብኛል። ሌላ ሀገር እንደሄድኩኝ ውሃውን ሳይ አዲስ ይሆንብኛል። እና ከኔ ጋር የሚሄዱት ራሱ ግራ ተጋቡ ማለት ነው በሚሆነው ነገር። እና አረ ጌታ ሆይ ምን የሆንኩ ነው ያለሁት? ምንድን ነው የሆንኩ ያለሁት? አረ ላልቅስ ላልቅስ፣ በቃ እናቴ እኮ ነች፣ ላልቅስ ምናምን ነገር እያልኩ ቀብሮ አካባቢ ስንደርስ እዚህ ጋር አልቅሳ ትለፋሉኝ ማለት ነው። ከዛ የቱ ጋ ነው ቀብሩ እላቸዋለሁ። Normal ሰው እንደሞተ ማለት ነው። እና ቀብሩ ምኑ ጋ ነው ብዬ ዝም ብዬ ደረቅ ጩኸት መጮህ ጀመርኩ። እንባ የሚባል ነገር የለኝም። ከዛ ዝም ብዬ እየጮኩኝ ቁጥጥ ብዬ እሷ የተቀበረችበት ሲጮህ አንድ አባት መጡና ተነሺ ተነሺ ብሎኝ አስነሱኝ። አንድ ደቂቃ አላለቀስኩም ማለት ነው። ቀና ብዬ ወይ ጉድ፣ ይሄ ጫካ እንደዚህ ሆነ፣ ይሄ ውሃ እንደዚህ ሆነ ብዬ መገረም ጀመርኩ ማለት ነው። ከዛ ወደ ራሴ መለስና ኧረ ጌታ ሆይ ምን እየሆንኩ ነው ያለሁት? ሰው ምን ይለኛል? እናቴ እኮ ነች የሞተችው ብዬ ደግሞ ከዛ ወደ ማለት በግድ ሀዘን ወደ ራሴ ማምጣት እፈልጋለሁ፣ ግን አይመጣም በፍጹምና እህቶቼ በቃ በጉጉት ነበር የሚጠብቁኝና እሷ ስትመጣ በቃ ሰው ማትሆንም ወይም ደግሞ በጣም ትጎዳለች ብሎ ነበረ በጉጉት የሚጠብቁኝ። እኔ ግን እነሱ በሚጠብቁኝ መስመር ላይ አልነበርኩም ከእግዚአብሔር ጋር አሁንና እግዚአብሔር እንዲያዝን አልፈለገውም ነበረና በቃ ወጣውና ድንኳን ውስጥ ገባው። ዘመዶቼን ሰላም አልኳቸው፣ father ን ሰላም አልኩ፣ ሁሉንም ሰላም ብዬ ቁጭ ብዬ ወንጌል መስበክ ነው የጀመርኩት። እና ማለት በቃ ሀዘን የሚባል ነገር የለም እና ጌታን የማያውቁ ዘመዶች የነበሩ እዛ ጋር እና እኔ ወንጌል መስበክ ጀመርኩ። ሀዘን የሚባል ነገር አልነበረም እኔ ጋር እና ፈልጌ አጣሁኝ፣ ሀዘኔን አጣሁ። መንፈስ ቅዱስ በጣም እያጽናናኝ ነበር እና ሰዎች ራሱ እስኪገረሙ ድረስ ማለት ነው። እና ማለት የገባና የቀመሰ ሰው ብቻ ነው እዚጋ የሚረዳው። እና ከዛ ተመልሼ ወደ አዲስ አበባ መጣሁ። አልቆየውም፣ ሳምንትም አልቆየውም። እዚጋም ልጁ ታሞ ስላለ መጣሁኝ። ቀጥታ ልጄን ወሰድኩኝና አርብ ነበር የገባው። ቅዳሜና እሁድ ወንድሜ ጋር አሳልፌ ለቅሶ ሰኞ ስራ ለመግባት በቃ እኔ ምንም አልቀመጥም ብዬ ወስኛለሁ። እና በዚህ መካከል ያው ነገር ሲፈልገኝ ምን አለ ባለቤቴ፣ አትሄጂም እሱ ጋር ቤትሽ ነው የምትቀመጪ ለቅሶ አለኝ ማለት ነው። ልክ እንዲህ ስለኝ አያገባህም አልኩት። ምክንያቱም ለቅሶም ከኔ ጋር አልሄድም ነበረ እና አይ እዛ ጋ ነው ቅዳሜና እሁድ እሱ ጋር አሳልፌ ሰኞ ወደ ቤት እመለሳለሁ ስል እኔ ስወጣ እሱም ቤቱን ጥሎ ወጣ። ማለት ያው ንግግርም ስድብም እንደ ሌላ ሴትም አልነበረም። ወጣ በቃ በዛ ወጣ። በዛው ምክንያት በዛን ጊዜ በዚህ ከሱ ጋር ተለያየን እና እኔ ልጄን ማሳደግ ጀመርኩኝ። ብዙ ነገር ነው ያሳለፍኩትና ይሄን ካልኩ በኋላ በዚህ መካከል ያው 2002 ላይ ነው ከእሱ ጋር ከተለያየን በኋላ 2003 ላይ ደግሞ ወደ ክብረ ሕይወት ቤተክርስቲያን መጣሁኝ ማለት ነው። እና ሰው ጋብዞኝ አሁን በዚህ መካከል ምንድን ነው የሆነው? መጀመሪያ የነበረው boldness ከእግዚአብሔር ጋር ያለኝን ነገር ከባለቤቴ ጋር ሲለያይ ወደ ጭንቀት መግባት ጀመርኩኝ። በራስ አለመተማመን የሆነ የሆነ ነገሮች ነበሩ እና ከዛ ወደ ጭንቀት መግባት የሆነ ፍርሃት ምናምን ነገር ውስጥ መግባት ጀመርኩኝ። እና በአንድ ወንድም ምክንያት እዛን ጊዜ daddy ትንሿ church ማለት ብርሃን church ተከራይቶ ነበረ ማክሰኞ ማክሰኞ ብቻ ፕሮግራም የሚያደርገው እና እዛ ጋበዘኝ ማለት ነው። 2003 ወደ መጨረሻ አካባቢ ላይ ማለት ነው። እና እዛ ሲሄድ ደስ አሉኝ። አንድ ሁለት ሰዎች በር ላይ ቆሙ፣ እንኳን ደህና መጣችሁ ምናምን ይሉን ነበር። ዲያቆንም አልነበረ ምንም አልነበረም፣ ግን ያው እንደ እንትን ናቸውና በዛ ወደድኳቸው። በጣም ደስ አለኝ። እሁድ እሁድ ሌላ church ሄዳለሁ፣ ማክሰኞ ማክሰኞ እሱ ጋር አካፈላለሁኝ። ከዛ በቃ እዚ ጋር አሁን የፍቅር አዳራሽ በሚከራይበት ሰዓትም ነበርኩኝ። እዚ ጋም ስንገባ ነበርኩኝ እና ከዛ ከጭንቀት foundation ትምህርት የሚባል ነበረ ሙሉጌታ ዘለቀ ህንፃ ላይ፣ እዛ ያስተምረን ነበረ። እንዳሁኑ ጋውን ለብሰን አልነበረም። እኛ foundation አንድን የተመረቅነው አንድ አይነት ከላይ የሆነ ጥበብ ነገር አሰፋንና አንድ እንጃ 10 50 የምንሞላ አይመስለኝም፣ እርግጠኛ አይደለሁም። እንደዛ ሆነን ነው foundation አንድን የተመረቅነው። ከዛን ጊዜ ጀምሮ በቃ ያው የክብር ህይወት ቤተክርስቲያን ቤተሰብ ሆኜ ቀረሁ። ይሄ ራዕይ ጠራኝና ማለት ነው። በዚህ ሁሉ መካከል ግን ወደዚህ ሲመጣ ከነ ጭንቀቴ ከነ ችግሬ ነበረ የመጣሁትና መንፈሳዊ አባቴን ያገኘሁትና ከእኔ ጋር አልቅሶ ያውቃል፣ አበረታቶኝ ያውቃል፣ መንገድ መርቶኝ ያውቃል። ብዙ ነገር ማለት ነው። ብዙ ነገር ሆኗል በእኔ ህይወት ውስጥና አቆመኝ ብቻ እሱን በማግኘት። እግዚአብሔር እኮ በመጀመሪያ ሰውን ሲወድ ቃሉን ይሰጣል፣ በሁለተኛ ግን ሰውን ይሰጣል ይላልና እግዚአብሔር የሰጠኝ ስጦታዬ ነው። Daddy ን በእውነት ባላገኘው ኑሮ፣ እዛን ጊዜ ከሱ ጋር ባልተዋወቅ ኑሮ ዛሬ የት እገኛለሁ ብዬ አንዳንዴ ዝም ብዬ ካሰብኩኝ እንባ ያመልጠኛል፣ አለቅሳለሁ። እና ብዙ ነገር ከኔ ጋር ከጎኔ ቆሞ ብዙ ነገር አድርጓል፣ ብዙ ነገር ሆኖልኛል። እና ክብረ ሕይወት ቤተክርስቲያን ከመጣው በኋላ ያገኘሁት እና የቀረልኝ ነገር በእምነት ብዙ ነገር ተጠቅሜያለሁ። Daddy ሲናገር፣ የሆነ ነገር ሲናገር ማለት በህይወቱ ላይ የተደረገውን ነገር ሲናገር እኔ በህይወቴ ላይ ወስጄ ነበረ የሚለማመደው። እና ያው እንደዛ ስላችሁ በፊት ያው የህፃናት ትምህርት ቤት ነበረ ስሰራ የነበረው እና ከዛ ወጥቻለሁ። በእምነት 2 ዓመት ሰራው እና ከ2 ዓመት በኋላ ስራው እንዲለቅ ነገሩኝ ማለት ነው። እና ስራውን ለቅቄ ቤት ነበር ቁጭ ያልኩት። ቤት ነበር ቁጭ ያልኩት። ለልጄ ተቆራጭ የሚደረገው 950 ብር ነው። ከዛ ላይ ቤት ኪራይ እከፍላለሁ። ከዛ ላይ ነው በዛች ኑሮ የሚኖረው እና ግማሹ በእምነት ነበረ ኑሮ የሚኖረው የነበረው። እና አመት በዓል ሲመጣ አንድ ወንድም አለኝ በጌታ የሆነው እና ይፈራል። ማለት የሚፈራው ለእኔ ነው ለራሱ አይደለም። እና ከዛ በፊት ምን አይነት ህይወት እንደነበረኝ ስለሚያውቅ ይጨነቃል፣ ለእኔ አይነግረኝም። ልክ ሲያልፍ ነው እግዚአብሔር ይመስገን ይላል ማለት ነው። ምንድን ነው ምን አግኝተህ ነው ምናምን ስለው፣ አይ እኔ እኮ በጣም ነበር የሚጨነቅ አመት በዓል ሲመጣ፣ አንቺ ግን እግዚአብሔር የረዳሽ ሴት ነሽ፣ ምንም አይመስልሽም ምናምን ነገር ይለኛል። እና አመት በዓል ሲመጣ ራሴን አዘጋጃለሁ። ማለት ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። በቃ እኔ ባልበላ ልጄ ጎረቤት እንዳያይ እነሱ ጋር ሄዶ ያሳልፍ፣ እኔ ግን የእግዚአብሔርን ቃል እየበላው እንደዚህ የሆንኩኝ እየጸለይኩኝ አሳልፋለሁ ብዬ ራሴን ቀድሜ አዘጋጃለሁ ማለት ነው። እና አንድ ወንድም ያው እዚህ church የጋበዘኝ ወንድም ነበረ። አንዱ ደግሞ ከክፍለ ሀገር የሚመጣ ልጅ አለ። ልክ ሁል ጊዜ ዓመት በዓል ሲመጣ ይመጣል። መጥቶ የሚያድረው ሁለቱም እኔ ጋ ናቸው፣ እኔ ቤት ነው የሚያድሩት። እና የአንድ ጊዜ ገና ይመስለኛል እና ምንም አይነት ቤት ውስጥ ምንም አይነት ነገር አልነበረው። የደረቀች ሽሮ ነበረች ድስት ውስጥ የነበረችው። እና እኔ ግን ለብሼ ሲወጣ ዘንጬ ሲወጣ በእውነት ያላቸው ራሱ እንደኔ ፊታቸው አያበራም። እና በቃ ዘንጬ choir አገለግለዋለሁኝ። ከዛ ማታ ላይ አዳር አይደለም እስከ 6 ሰዓት ምናምን ነው የዛን ጊዜ ፕሮግራም የሚቆየው። ወጥተን ስንሄድ ገባንና ሶስታችን እኩል ድስት ውስጥ እጃችን ከተን ያን ሽሮ ፈቅፍቀን በልተን አደርን ማለት ነው። ማታ ነገ እኮ ዓመት በዓል ነው፣ ሰዎች ብዙ ነገር ያደርጋሉ፣ ብዙ ነገር። እኔ ግን ምንም ነገር አልነበረኝም፣ ግን አልናወጥም፣ ምንም ነገር አያናውጠኝም። እና ከዛ እነኚህ ወንድሞች ሁለቱም እኔ ቤት ያደሩት ጠዋት ተነሱና ወጡ ተያይዘው። እና ማታ ከገባም በኋላ daddy ደውሎ ለዛኛ ለአንዱ ልጅ ደውሎ ሲደውል አላየውም ነበረ ስልኩን። እና ወይኔ ወይኔ daddy ደውሎ ነበረ ስል ታዲያ ጠዋት ትደውልለታለህ አሁንማ መሽቷል አልኛ። በቃ ከዛ ጠዋት ተነስቶ እነሱ ተያይዞ ወደ ውጭ ወጡና ዳቦ ገዙ፣ እንቁላል ገዙ፣ ለስላሳ ሃይላንድ ገዝቶ ተመልሶ መጡ። ሁለቱ ተነሽና ቁርስ ስሪልኝ ምናምን ነገር አሉ። ከዛ ቁርስ ሰራን በላን። በቃ ዓመት በዓል ማለት ይሄ አይደለም ምናምን ነገር ብዬ ቁርሳችን በላን። በዚህ መካከል daddy ይደውላል። Daddy ደወለና ለዛ ልጅ በአስቸኳይ ሄደ ብር እንዲሰጫት እኔም ደውልለታለሁ ምናምን አለ ማለት ነው። ማለት ልክ እንደዛ ሲል መጋረጃ እንደዚህ አደረግኩኝና አለቀስኩት። ያለቀስኩበት ምክንያት daddy እንደዛ ስላለ ሳይሆን መንፈስ ቅዱስን የማየቱ እግዚአብሔር የውስጤን መረዳቱ አስለቀሰኝ ማለት ነው። እና አለቀስኩኝ። ከዛች ጊዜ ጀምሮ daddy አንድ ቀን ዓመት በዓል በመጣ ቁጥር ስራ ኖረኝ አልኖረኝ፣ ብር ኖረኝ አልኖረኝ፣ አንድ ቀን still እስካሁን ድረስ tip ሳይሰጠኝ አልፎ አያውቅም። እና እዛን ጊዜ እንደዛ አለፍ። ከዛ እምነቴ መለማመድ ጀመርኩኝ እኔም። እና ስራ የለኝም ብያቸዋለሁ። አንድ የአክስቴ ልጅ ደግሞ እኔ ጋር ትቀመጥ ነበረ። ዓመት በዓል 15 ቀን ሲቀር ቢላ ወስጄ አሳልኩኝ ማለት ነው። ምን ልታደርጊ ነው ስትለኝ ዶሮዎች ይመጣሉ አልኳት። ዶሮዎች ይመጣሉ ስላት እኔ እኮ በእግርሽ ማሰብ ጀመርሽ እንዲ አንቺ በጭንቅላትሽ ትተሽ አለችኝ ማለት ነው። ልክ እንደዚህ ስትለኝ በእግሬ አስብና በጭንቅላቴ አስብ ታየዋለሽ አልኳት። እኔ የጠራሁት እግዚአብሔር ምን ያህል ለቃሉ ታማኝ እንደሆነ የተረዳሁበት ነው። እና ዶሮዎች ነው ያልኩት እንጂ ጨምሬ አብሬ ወይ እንቁላል ወይ ሽንኩርት አልጠራውም። እና አንድ ወንድሜ ከሻሸመኔ ተነስቶ ወደ ክፍለ ሀገር በዚሁ ሊያልፍ ያስብና አሁን እጄ ዛሬ ማታ ብሄድ እሷ ቤት ነው አድሬ የሚያልፈው፣ ስለዚህ ባዶ እጄን እንዴት እሄዳለሁ ብሎ እንቁላል ይገዛል፣ ሽንኩርት ገዝቶ ዶሮ ገዝቶ ሊመጣ ነውም ብሎ አልደወለልኝም ለኔ። ገዝቶ አስሮ ሲያሳድር ዶሮ ሞቶ ያድራል። ዶሮ ሞቶ ሲያድር እንዴ ዶሮ ከሞተማ በቃ እኔ አልታያትም፣ እዛው መርካቶ ሄጄ አልጋ ይዤ አድርና ከዛ ወደ ክፍለ ሀገር አልፋለሁ ብሎ ትቶ እንቁላሉንና ሽንኩርቱን ቤት ትቶት ይመጣል። መንገድ ላይ ዶሮ ያያል። እና ማለት እዚህ ጋር የተናገርኩት ነገር እግዚአብሔር ይፈጽም ዘንድ እነኝን አስቀርቶ እንደገና ዶሮ እንዲመጣ እንደሆነ ነው እኔ የተረዳሁት። እና ከዛ ከደረሰ በኋላ መገናኛ ነኝ እኔ ውሰጂኝ አለኝ። ልክ ብቻ ቀድሜ ደረስኩኝና እሱ ከባስ ላይ በሚወርድበት ሰዓት ቅድሚያ ዶሮ ነበር እንደዚህ ያዢ ብሎ ሲሰጠኝ thank you Jesus ብዬ ተቀበልኩ ማለት ነው። የኔ ይሁን የማን ይሁን የማውቀው ታሪክ የለም። ብቻ እኔ thank you ብዬ ተቀበልኩኝና ገባን። በቃ እሱ ያወራኝ እኔ እየተናገርኩትን ነገር ነበር እያሰላሰልኩኝ ቤት ደረስንና ጠራኋት ልጅቷን። አቤት ስትለኝ ቢላዬ ስራውን ሰራ አልኳት። አንቺ እኮ አታረጊም አይባልም አለችኝ ማለት ነው። ከዛ በቃ እሱ ዶሮ ምን የመሰለ ዶሮ ይዞልኝ መጣ። አደረ። እሱ ጠዋት ተነስቶ ወደ ክፍለ ሀገር ሄደ። ተነሳውና ጠዋት ይኸውልሽ አልኳት፣ እኔ ዶሮ አላልኩም ዶሮዎች ነው ያልኩት። አሁንም ሌላ ዶሮ ይቀራል አልኳት። አሁንስ አምንሻለሁ ፈለግሽው ነገር ብትይ አሁን በቃ ማመን ብቻ ነው አለችኝ ማለት ነው። በዚህ መካከል በቃ ዳቦ እየደፋው ያለ አንድ ሰው ስልክ ደውልና "ነይ ዶሮ ውሰጂ፣ ነይ ዶሮ ውሰጂ" አለ ማለት ነው። እና እውነትም እግዚአብሔር ለቃሉ ታማኝ አምላክ ነው። ሁለት ዶሮዎች መጡ። ከዛ ደግሞ ሽንኩርት ጠፋ። ሽንኩርት ደግሞ የለም፣ በከተማ ላይ ምንም ነገር የለም። እና ሽንኩርት ጠፋ፣ ዶሮዎች መጥቷል። ምን ይደረግ? ከዛ እስቲ ሾላ ልሄድ ብዬ ሾላ ሲሄድ አንድ ሱቅ ብቻ ነው ያለው። ያ ሱቅ ደግሞ ልጁን በፊት እኔ አስተምርለት ስለነበረ እንተዋወቃለን። እና አንድ አስተማሪም ደግሞ እሱም ሽንኩርት ሊገዛ ወጥቶ ተገናኘን። በፊት አብረን እንሰራ ነበር እና ስናየው በሰልፍ ነበረ፣ ሰዎች ተሰልፎ ነበረ ሽንኩርቱን የሚገዙት። እና ኧረ ይሄን ሁሉ ሰልፍማ ማን ቆሞ ይጠብቃል ብለን መዳበራችን ወረወርንና 10 ኪሎ አስቀምጥልና ማንኛውም ተመልሰን እንመጣለን ብለን እሱም እኔም ተመለስን ማለት ነው። በዚህ መካከል ከትንሽ ደቂቃ በኋላ ስንሄድ ሰውየው በፖሊስ ተይዞ ሲሄድ አየን ማለት ነው፣ ሱቁ ተዘግቶ። ከዛ ምንድን ነው፣ ምን ተፈጥሮ ነው ምናምን ስለ ሽንኩርት ደብቀሃል ተብሎ ታስሯል አሉ ማለት ነው። በዚህ መካከል አሁን ምንም ማድረግ አይቻልም፣ ነገ እኮ ዓመት በዓል ነው። እዛ እስቲ ለማንኛውም መንገድ ዳር ላይ በአይሱዙ የሚሸጡት ካሉ እንያቸው ምናምን ብለን ዞር ዞር ምንም ነገር የለም ሽንኩርት የሚባል ነገር። እና እዛ ትምህርት ቤት ላይ ያውቁኛል። መጸለይ ከፈለግኩኝ ስልክ ልደውል ነው ነው የምላቸው። እና ስልክ አትደውይም እንደ ዛሬ ያለኝ ማለት ነው ያ ሰው። ስለኝ አንተ ያሾፍክ ነው፣ እኔ ስልኬን ከደወልኩኝ አንድ እርምጃ ከአንተ ጋር አልቀጥልም። እኔ ወደ ቤት እሄዳለሁ። አሁንም የምሄደው ለአንተ ብዬ ነው እንጂ እኔ ሽንኩርቱን እጠራለሁ፣ እኔ ወደ ቤት እገባለሁ፣ ሽንኩርት ይመጣል አልኩት ማለት ነው። እሱ ይስቃል፣ ያሾፋል። እኔ ግን የምሬን ነበረ የምናገረው። በዚህ መካከል ሳቅ አልኩኝ ቆም ብዬ አባ አልኩት፣ በጌታ በኢየሱስ ክርስቶስ ስም ሽንኩርት ካለበት ይምጣ፣ እኔ ግን ገብቻለሁ፣ አንተም ቻው ብዬ ቀጥ ብዬ ወደ ቤት የገባው ማለት ነው። ከዛ ከገባው በኋላ ለልጅቷ እንደዚህ አልኳት፣ እኔ ገብቻለሁኝ፣ እኔ ተኝቻለሁ፣ ሽንኩርቱ ግን ይመጣል፣ ሽንኩርት እስካሁን አላገኘሁም፣ ግን ይመጣል ብያት ለጥ ብዬ ተኛው ገብቼ። ከዛ 12 ሰዓት ላይ አንድ ዘመዳችን ይመጣል። የውጭ በር ሲያንኳኳ ማንም የሰማ ሰው የለም እና ተመልሶ ይሄዳል። የት ነው የሚሄደው? ፒያሳ 5 ኪሎ ብቻ ነበር የዛን ጊዜ የሚሰጡት። እና ከዚሁ ሰውዬ ጋር ባስ ውስጥ ይገናኛሉ። እና ሲገናኙ ኧረ ትናንትና እኮ ጫልቱ እየፈለገች ነበረ፣ ሽንኩርት ያገኘች አይመስለኝም ምናምን ስል በራሱ በገዛ ስልኩ ስልክ ይደወልልኛል። እና ሽንኩርት አገኘሽ ስሉኝ አላገኘውም። ከዛ ልግዛልሽ ታዲያ የራሴን ትቼ ልግዛልሽ ስለው ምን ጥያቄ አለ አልኩት። ሌሊት ላይ ተነስቶ ሄዶ ለራሱ ሳያረግ ለእኔ 5 ኪሎ ገዝቶልኝ መጣ። ከዛ ዓመት በዓላችን ደስ ብሎን ዶሯችን አንድ ዶሮ አርደን ደስ ብለን አሳለፍን ማለት ነው እዛን ጊዜ። እና ይሄ ፍሬ ከ daddy ነው ያገኘሁት። እሱ በህይወቱ ላይ ከሚያወራው፣ ከሚነግረን፣ መኪና እንዴት እንደተቀበለ፣ በህይወቱ ላይ እንዴት በምን አይነት እምነት እንደሚኖር ሲናገር እኔ በራሴ ህይወት ላይ ነበረ apply የሚያደርገው። እና እነኚህ ነገሮቹን ብዙዎቹን አግኝቻለሁ ከአባቴ ማለት ነው። እና እኔ ጋ የነበሩ ሁለት ሴቶች ነበሩና ዘመዶቼ ወደ አረብ ሀገር ሊሄዱ ነበረ እኔ ጋ የመጡትና እኔ ያው ውጭ ውዬ ነው የምገባ። ምንም ነገር ቤት ውስጥ ይለቅ አይለቅ እንትን አይደለም። በቃ ዛሬ ወጥ ይሄ ቀይሩልኝ ከማለት ውጭ ምንም ነገር ወደ ጓዳ ገብቼ አላይም። እና እነሱ የመሰከሩልኝ አንድ ምስክርነት ነበረ። አምስት የምንሆን ስድስት የምንሆን ሁል ጊዜ የሚያቀርቡት ምግብ አንድ አንድ እንጀራ ከግማሽ ነበረ ሁሌ የሚያቀርቡልን ማለት ነው። ይሄ ምስክርነት ራሳቸው ናቸው እነሱ የመሰከሩልን እና የእግዚአብሔርን እጅ በእኛ መካከል እንደነበረ እና ያን እንጀራ በልተን መጨረስ ያቅተን ነበረ። አንቺ አንሺ፣ አንተ አንሳ ምናምን እየተባባልን ነበረ ያን እንጀራ የምንጨርሰው። እና በዚህ መካከል አንድ ጊዜ አንድ ነገር ሆነ። ቤት ውስጥ ያለው ጠቅላላ ሁሉም ነገር አለቀ ማለት ነው። ዘይትም የለም፣ በርበሬም የለም።
ዱቄትም የለም፣ እንጀራም መሶብ ላይ ያለችው አንድ ጊዜ ብቻ የምንበላ ብቻ እንዳለ ነገሩኝ ማለት ነው። ምሳዬን ልበላ ስመጣ ማለት ነው። እና አሁን የምንበላው ነገር የለም አልኳቸው። አይ አሁንማ የምንበላው ነገር አለ ግን አልቋል፣ ፈርቼሽ ነው ያልነገርኩሽ አለችኝ ማለት ነው። በቃ ያለውን ነገር አቅርቢውና እንብላ አልኩኝ። ከዛ በላን። በልተን ከጨረስን በኋላ ጌታ ይባረክ፣ ቦርሳዬ ውስጥ ያለው ብር ግን ይሄ ብቻ ነው ብዬ 70 ብር ብቻ ነበር ቦርሳዬ ውስጥ የነበረውና አሳይቻቸው መልሼ ከተትኩኝ ቦርሳዬ ውስጥና ጌታ ግን ቦርሳዬን ባርኳል፣ ያለኝ ገንዘብ ግን ይሄ ነው ብዬ አሳይቻቸው ነበር የከተትኩት ማለት ነው። እና ከዛ ምን አልኩኝ፣ ጌታ ሆይ አንተ ፈትኑኝ ብለሃል፣ እኔ የሰው ገንዘብ መንካት አልፈልግም አልኩ። ምክንያቱም ያለሁበት ቦታ ደግሞ የገንዘብ ቦታ ስለነበረ ደሞዝ ለመቀበል 15 ቀን ይቀራል። አንስቼ ተጠቅሜ የራሴን ነገር መተካት ይችል ነበረ፣ ግን አልነካም አልኩኝ። በቃ አልነካም፣ የሰው ገንዘብ አልነካም። እነሱ አምኖኝ ነው እዛ ጋር ያስቀመጡኝ። በቃ በአራቱ አቅጣጫ እኔ አሁን አስቤዛ አዛለሁ አልኩት ማለት ነው። እና ከዛ ጸለይኩኝ። ማታ ሲመለስ 20 ብር ለሆነች ነገር አወጣን። በዚህ መካከል 50 ብር ቀራ። ያው እንደነገርኳቸው ወንድሜ ታስሮ ነበረና እስር ቤት ነበረ። አንድ ሳምንት አልሄድኩም። ሁለተኛ ሳምንት መጥቷል። ከቀራሁት እነሱ ደግሞ ሀሳብ ውስጥ ይገባሉ። እሱ ጋር ደግሞ ምግብ ይዤ መሄድ አለብኝ። እጄ ላይ ያለው ነገር ለትራንስፖርት አይበቃም፣ ለምግብም አይሆንም። እና ከዛ በቃ ጌታ ሆይ አንተ ታምር ታደርጋለህ ያልኩኝ ዝም ብዬ ጸልይ ነበረ። በዚህ መካከል አንድ ሰው መጣ፣ እየሮጠ የመጣ መስሪያ ቤት ማለት ነው። አልደወለልኝም ነው አላለም። እና ልክ ስመጣ ሚስ አንቺ መሰለኝ የሚፈልግሽ ስሉኝ በቃ ሲያዩ ጊዜ ብር ሊሰጠኝ እንደመጣ አወቅኩ ማለት ነው። በጣም ቸኩሏል። ይቅርታ ሳልደውልልሽ ስለመጣው ምናምን ነገር አለና ብር ሰጥቶኝ ሄደ። ከዛ ወንድሞቼ ይደውልልሻል፣ ስልካቸውን ያዢ፣ ያንቺንም ስልክ እሰጣችኋለሁ አለ። ከዛ ማለት አላቃቸውም፣ በእውነት የሱ ወንድሞች በፍጹም አላቃቸውም፣ ግን ከወንድሜ ጋር ሊተዋወቁ ይችላሉ። እና በዚህ መካከል ልክ እግሩ እንደወጣ ደወሉልኝ። ተቀጣጠር ሲሄድ ትራንስፖርቴን ችለው ምሳዬን ችለው ብር ተሰጥቶኝ ተመለስኩ ማለት ነው። በዚህ መካከል ደግሞ አንድ ዘመዴ ነበረች፣ ሩቅ ነች፣ እኔ ጋር አልነበረችም። እና ከዛ ደወለች። ስደውል ሰላምም አላለችኝም። ደወለች እና ባንክ ጠየቀችኝ። አዋሽ ባንክ አለ አጠገብሽ ስትለኝ አዎ አልኳት። ዘጋች ስልኩም ማለት ነው። እንዴ ምን አስባ ነው ዝም ብላ ስልክ ደውላ የሚዘጋው? ሰላም እንኳን አትለኝም እንደ ምናምን ነገር ብዬ እኔ ጸጥ አልኩ ማለት ነው። በንጋታ ደውላ ብር አስገብቼልሻለሁ ሂጂና ውሰጂ አለችኝ ማለት ነው። ከዛ አንድ ዘመዴም እንደዛው ደወለና 50 ኪሎ ጤፍ አስፈጭቼልሻለሁ ሂጂና ውሰጂ ያለኝ ማለት ነው። እና ይሄ ሁሉ የሆነው የታመንኩት አምላክ እግዚአብሔር የሰው ገንዘብ አልነካም፣ በቃ አንተ ጋር መፍትሄ አለ ብዬ ወደ እግዚአብሔር ስሄድ ደመወዜ 5 ሳንቲም ሳትነካ አይደለም በወር ከወር በላይ የሚበላውን ነገር እግዚአብሔር አደረገው። ማለት ብዙ ነገር ነው እግዚአብሔር በእኔ ሕይወት ላይ ያደረገው። በእምነት የሚናገረው ነገር ከአፍ የሚወጣ ነገር ይጸና ነበር። መሬት ላይ ጸልዬ፣ ትንሽዬ መሬት ላይ ጸልዬ ዘር ከዘራሁኝ ከራሴ ተርፎ አልፎ ለጎረቤት፣ ጎረቤቱ እንኳን በልቶ ጠግቦ ለሌላ ሰው ይሰጥ ነበረ እና እግዚአብሔር እስከዚህ ድረስ በጣም ብዙ ነገር ያስደንቀኝ ነበረ። አንድ ልጅ ነበረና በመኪና አደጋ ይሞታል። በመኪና አደጋ ባሏ ይሞታል እና እሷ የ8 ወር እርጉዝ ነበረች ልጅቷ። እሷንም አላቃትም፣ አንድ ዘመዳችን ነው የማውቀው። እና እሱ ከኛ ቤት ሲጠፋ ጊዜ ወዴት ጠፋ ብለን ስንደውል ሐኪም ቤት ነኝ ይለኛል። ስንደውል ሐኪም ቤት 15 ቀን ሲሞላ ይሄ ልጅ ምን ሆኖ ነው እስቲ ሄደን እንየው ተባባልን ከወንድሜ ጋር ማለት ነው። ከዛ ታሪኩን ስለሰማነው ስለነገረን አሳዘነ። ምክንያቱም ባሏ ሞቶ ከ2 ወር በኋላ እሷ ወልዳ የተወለደችው ሕፃን ነች ታማ ሐኪም ቤት የገባችውና ከዛ ሄድን። ስንሄድ የካቲት 12 ምንም እንደማትሆን በመንፈሴ አረጋገጥኩ ማለት ነው። ከዛ የከሌ ከሌ ልጅ እኮ ታሞ እዚህ ነው ያለው ብሎ ለወንድሜ ያወራል። ወንድሜ ያውቃቸዋል፣ የኬቶራን አያት ያውቃል እሱና። ከዛ ስለ እኔ ማንንም የሚያውቀው ታሪክ የለውም፣ ግን እየሄድኩ ነው ሳስበው ግን እግዚአብሔር እኔን እንደ መልእክት የተጠቀመብኝ ነው ብዬ ነው የማስበው። እና ስንገባ አራት ህፃናቶች ነበሩ ክፍል ውስጥ ተኝቶ ያሉትና ልክ በሩ ጋር እንደደረስኩ አይኔ ኬቶራ ላይ ነበር ያረፈው እና የሞት መልአክ ነበር ከቦት ያየሁት እና ወደኋላ ተመለስኩኝ። እነሱ ቤተሰብም ተጨንቆ ከቦት ነበር ልጁን እና እኔ ወደ ኋላ ተመለስኩኝና ድምፄን ቀስ አድርጌ በልሳን መጸለይ ጀመርኩኝ። እሱን ልንጠይቅ እንደምንሄድም አላውቅም። እሱም እንደሆነ እኔ የማውቀው ታሪክ የለም። ከዛ ቀስ ብዬ በልሳን እየጸለይኩ እያለ ሐኪሞች መጡና አስወጡት ሁሉንም ሰው። ሲያስወጡት ጊዜ ቆይ አንድ ጊዜ ያልኩኝና ተመልሼ ገባሁኝና አንዴ ስልክሽን ትሰጭኛለሽ አልኳት። እናት ትሁን እህት ትሁን ምን ትሁን የማውቀው ታሪክ የለም። በጌታ ትሁን አትሁን አላውቅም። ከዛ በጌታ ካልሆነች ጌታን ልመሰክርላት ነው። በጌታ ከሆነች ደግሞ አምጥታ ዳዲ ጋር እንዲጸልይለት ነው ለልጁና አላማዬ። አይዞሽ እግዚአብሔር ግን መልካም ነው፣ መልካም ነገር ያደርጋል እና ይሄ ነገር ኦክሲጅን ከአፍንጫው ላይ በሚነቀልበት ሰዓት በምንም አይነት ሌሊት የሚሆን ስንት ሰዓት የሚሆን ደውይልኝ አልኳትና ስልኬን ሰጥቻት የእሷን ስልክ ተቀብዬ ወጣሁኝና ሸክም ነበር ተቀብዬ ወጣሁት እና በጣም ነበር እንትን ያለኝና ያሳስበኛል። እደውላለሁ፣ ጠይቃታለሁ፣ ኦክሲጅኑ ተፈታ ወይ እላታለሁኝ። ከዛ በዚህ መካከል ምንድነው happen ያደረገው? እንደዛ የጠየቅኳት ያለ ሌላ ነገር አመጣ ልጁ አሉት። ምንድነው? ያለማቋረጥ 24 ሰዓት ያለቅሳል አሉና አያይም፣ አይሰማም፣ አይናገርም፣ ማልቀሱንም ደግሞ አያቋርጥም። እባክሽን ጸልይልኝ ብላ ደወለች ማለት ነው። ሰኞ ቀን ነው ትዝ ይለኛል። እና ጓደኛ ከኔ ጋር ቁጭ ብላ ነበረ ቤት እና ልክ እሷ እንደዚህ በምትናገርበት ሰዓት ጀምሮ tension ሁሉም ነገር ተያዘ እና ጓደኛዬ ታወራኛለች። እባክሽን ሂጂልኝ አልኳት። እንደዛ ነው ያልኳት፣ ሂጂልኝ መጸለይ ነው የምፈልገው። ስለ አይ የስልክ ከተደወለ በኋላ ነገሩ እኮ ነው የማወራሽን አትሰሚም ስትለኝ መጸለይ ስለምፈልግ ሂጂልኝ ሂጂ አልኳትና እሷን አስወጥቼ በር ዘጋውና ተንበርክ ማለት በስጋ ሮጬ ብሄድና ልጁን ባስመልጠው ደስ ባለኝ፣ ግን ብሄድ ስጋዬ ነው የሚሄደው። በቃ በጌታ ፊት ነው ይዤ መቅረብ ያለብኝ አልኩትና ተንበርክኬ ጸለይኩኝ። ነገ እመጣለሁ አልኳት። ነገ ማለት ያው ሰኞ ቀን ነው እንደዚህ ያለችኝ፣ ማክሰኞ ነው እና ማክሰኞ በጾም ጸሎት ቆይቼ ጸልዬ ምን ብዬ 6 ሰዓት ላይ ሄድኩኝ፣ ሆስፒታሉ ሄድኩ። ሲሄድ በቃ እንዲህ አቅፎ በትከሻቸው አቅፎ ነው ልጁ ዝም ብሎ ያለቅሳል። ማንንም አይሰማም፣ ምንም እንትን የለም። ምንም ቢያደርጉት ምንም በቃ ዝም ብሎ ማልቀስ ብቻ ነው እና እዛ ተቀብዬ አቅፌያት ጸልዬ ምን ብዬ በቃ ሌሊት ዛሬ ማታ ይዘሽ መምጣት አለብሽ ብዬ በስልክ እየተደዋወል ይዞ መጡ ወደ ክብረ ሕይወት ቤተክርስቲያን እና ሲመጣ በእውነት ጉባኤ ጠቅላላ ነበር ያለቀሱት እና የመጣበት እንትን በቃ ማለት የለም ልጁ ሁሉም ሰው ነበር ያለቀሱት እና አባቴ ጸለየለት፣ ልጁም ተፈወሰ። እግዚአብሔርም ታማኝ አምላክ ነው። ይኸው በህይወት አለ፣ አሁን አድጓል፣ ትልቅ ሆኗል። እግዚአብሔር እዛን ጊዜ በእንደዚህ አይነትም ተጠቀመና እግዚአብሔር ይሄ ልጅ ታደገ። ከዛ በፊት ግን የሆነ ትምህርት ቤት ውስጥ በሚሰራበት ሰዓት ለመዋል የሚመጡ ህፃናቶች አሉ እና ለትምህርት እድሜያቸው አልደረሰ ዝም ብሎ እንዲውልላቸው ያመጣሉ። እና አንድ ልጅ በጣም የሚያምር ቆንጆ ልጅ ከልጆች ጋርም አይቀላቀልም። ምሳ ሲበላም ቢሮ ነው ቁጭ ብሎ ምሳውን የሚበላው። ልጆች ሲተኙም አይተኛም፣ ቢሮ ነበር የሚቀመጠው። እና ምን አደረገው? ከጠዋቱ ጀምሮ አንሰፈሰፈው ልጁ። ሌላ ጊዜ ምግብ ብላ አትብላ ግብ ግብ የምንይዘው ከጠዋቱ ቁርሴንም ምሳዬንም ካልጨረስኩ አለ ማለት ነው። ያን ቀን ይሄ ልጅ ምን ሆኖ ነው አሁን ቁርሱንም ጨርሶ ምሳውንም ጨርሶ በኋላ ምን ልናበላ ነው ብዬ ከለከልኩኝና ምሳው ላይ በላ። ሚስት ሽንት ቤት ልሄድ አለኝ። ልጆች ሁሉም ተኝቷል። አስተማሪዎቹም ምሳቸውን ሊበሉ ገብቷል እና እኔ ጋር ቢሮ ነበር የሚቀመጠው። ሂድ ቶሎ ሸንተህ ና አልኩት። ከዛ ሽንት ቤት ሄደ። ሽንቱን ሸንቶ ሲመለስ ሸርታቴ ላይ ይወጣል 6 ሰዓት ላይ እና ሸርታቴ ላይ ሲወጣ ጥበቃው ቁጭ ብሎ አትሄድም ይላል። ከዛ አንዴ ይወርድና ሁለተኛ ሲወጣ አንድ ደረጃ ወጥቶ ሁለተኛ እግሩን ሲያነሳ ድንጋይ ላይ ይወርቃል ማለት ነው። ድንጋይ ላይ በሚወርቅበት ሰዓት ይሄኛው በቃ ወዳው ሸፈነ እብጠቱ አይኑ እና አፈፍ አድርገን አነሳን። ቢሮ ስናስገባ አልደማም። ልጁ ግን ነፍሱ እየወጣች ነበር እና ከዛ ኧረ ይሄ ነገር ደስ አላለኝም፣ ሐኪም ቤት እንሂድ ምናምን ተባባልና አንድ አስተማሪ አሸክሚያት እኔ አሁን ልጁን ይዤ ከሄድኩኝ ሾላ ጠቅላላ እኔን ያውቁኛል። እኔም ልጅ ይሁን የማንም ልጅ ይሁን እኔ አዝዬ ወደ ጤና ጣቢያ ሄድኩ ማለት በቃ ሁሉም ሰው ይከተለኛል። እና እሷን አሸከምኳትና አትቅረብኝ፣ ከፊት ከፊት ሂጂ በቃ እናሳይ ብለን ወደ ጤና ጣቢያ ሄድን። በመሀል ላይ ቆም ያረኩ ልቡን check አረግ ነበረ። ከዛ ስንሄድ ያው 6 ሰዓት ስለነበረ ዶክተሮች ጠቅላላ ወጥተዋል። አንድ ዶክተር ሜዳ ላይ ቁጭ ብሎ ነበረ እና እንደዚህ ድንገተኛ ልጅ ወርቆብን ነው ብዬ ስናገር ምሳ ወጥቷል፣ ምሳ ሰዓት ነው ጠብቂያቸው አለኝ ማለት ነው። ከዛ ማለት ማደርገው ግራ ገባኝና ተመልሰን ልጁን ከሷ ጀርባ ላይ ስናወርድ ልጁ ወደ ላይ ወደ ታችም ይላል፣ ውሃ ነው የሚወርደው ማለት የቱን እንቆጣጠር፣ ምን እናደርገው? አሁን ለቤተሰብ አልተነገረም። ከዛ ለትምህርት ቤት ባለቤቶቹ እነሱ ጋር ደወልኩ፣ ነገርኳቸው። እንደዚህ እንደዚህ ልጅ ወርቆብናል፣ ቶሎ መኪና ይዛችሁልን ነው ካላችሁበት እያልኩ እንደገና ደግሞ ቤተሰብ ጋር መደወል አለበት። አስተማሪዎቹ ጋር ደውልና ከፋይል ላይ አውጥታችሁ ቤተሰብ ጋር ደውሉ እያልኩ ወደዛም ወደዚህም ደውላለሁ። ከዛ በዛ መካከል ሊመጣና ሐኪሙ ሲያየው ደነገጠ ማለት ነው፣ እንደዚህ በሚሆንበት። ከዛ ደወለላቸው መጡ። ሐኪሞች ሲመጡ አስገብቶ አስተኙት። ሲያስተኙ አሁን ያቺ አስተማሪ ነች ከልጁ ጋር እንትን ስትል የነበረው፣ ምክንያቱም እኔ እዚህ ጋም እየደወልኩ ስለነበረ ማለት ነው። እና ከዛ እየጮኸች እያለቀሰች ወጣች ወደ ውጭ። Miss ሞቴ እኮ ልጁ ሞቴ ምናምን ነገር አለች ማለት ነው። ማለት አልኳት ዞር ብዬ ሞቴ ሞቴ በቃ ሞቷል ስትለኝ ቀጥ ብዬ ሮጬ ገባው ማለት ነው። ገባውና እንዲህ ነካ ነካ ሲያደርገው በቃ ደርቋል ልጁ ማለት ነው። ማለት የመጣ አመጣጡ አጋንንት ለልጁ ሳይሆን ለእኛ ነበረ። በዛ ትምህርት ቤት ውስጥ ክርስቲያን ሶስት ነበር። በጣም እንጸልያለን ሶስታችን፣ አንድ ጥበቃና አንድ እህት እና ከዛ አንድ አጎቱ በሰማበት ሰዓት ሽጉጥ ይዞ ቀጥታ ትምህርት ቤት ሲሄድ እየጠየቀ አንድ እኔን ነው የጠየቀኝ። እኛ ክርስቲያን የሆንን ሶስታችን ብቻ ነበር የጠየቀ። አስተማሪዎች ጠቅላላ ሽንት ቤት ገብቶ ሽንት ቤት ውስጥ ነበረ ራሳቸው ላይ ዘግቶ የተደበቁት ማለት ነው። እና እኛን ነበር የጠየቀው እና ከልጁ ጋር ሄዷል ብሎ ነው እዛ የሸኙት ማለት ነው። እና ከዛ ተመልሶ ሲመጣ አባትየውና አንድ ጎረቤት ከነሱ ጋር ነበረው መጡ። እና ከእነሱ ከመምጣታቸው በፊት መፍትሄው ምንድን ነው አልኩኝ። ቆሜ መፍትሄው ምንድን ነው? እሺ ሐኪም ቤት አመጣን፣ እርዳታ ካልተገኘ ጌታ ሆይ አንተ ጋር ነው እርዳታ ያለ አልኩኝና ጸሎት ቀጠልኩኝ። ድምፄን ከፍ አድርጌ ሁሉም ሰው እዛ ጋር በሽተኛውም ያለቅሳል፣ ሐኪሞቹም ያለቅሳሉ፣ ሁሉም ሰው ያለቅሳል። እና ከዛ ጸለይኩ ማለት ነው። የሚጸልየውን ነገር አንድ ሙስሊም ቆማ አሜን አሜን ትላለች። የሚጸልየውን ነገር እኔ ማን አሜን ይበል ምንም እኔም የለውም። እና ከዛ ጸለይኩ ጸለይኩና ኢየሱስ ድረስልኝ ስላት ሀላ ድረስልኝ ስትል ዞር ብዬ እንደዚህ አየት አረኳትና በዛ እኔ ልክ ጸሎት እንደጨረስኩኝ መጡ የእሱ ቤተሰቦች እና የትምህርት ቤት ባለቤቶች እኩል ደረሱ። እነሱ መኪና ይዘው እና ከዛ ከአባት ጋር የመጣው ልጅ ሄዶ አፈፍ አረገና ልጁን አቀፎ መኪና ውስጥ ገባን። ቶሎ ከቻላችሁ አደርሱት የካቲት 12 አሉ ማለት ነው። እና መኪና ውስጥ ስንገባ ማንም አጠገቡ እንዲቀመጥ አልፈለግኩም። ልጁ አቅፏል፣ አጠገቡ ቁጭ አልኩኝ። ከዛ ነካ ነካ አረገኝ። አቤት አልኩት። አባትየውን እንከባለላል፣ መሬት ያቺ በር ላይ እንከባለላል። ሁሉም ሰው ያለቅሳል። እኔም እያለቀስኩ ነበረ። ከዛ አቤት ስለው ልጁ እኮ ነፍሱ የለም አለኝ ማለት ነው። ዝም በል አልኩት ልጁንም ማለት ነው። ከዛ በቃ አሁን መኪና በፍጥነት እየተነዳ ነው። ልክ ቀበና ስናልፍ አሁን ድጋሜ ነካ ነካ አደረገኝ። አቤት ስለው ነፍሱ እየመጣች ነው አለኝ ማለት ነው። ዝም በል አሁን አትናገር ነው የምለው። ከዛ ብቻ ሄር የካቲት 12 ደረስ። ስንደርስ ማንም ሰው እንዳይገባ ሁሉንም ሰው ከልክዬ እኔ ከልጁ ጋር ገባሁ።
ከልጁ ጋር ገባሁኝ። ሐኪሞች ግሉኮስ እያደረጉለት ነው። እኔ እየጸለይኩኝ ነው እዛ ቆሜ። ከዛ ምንድን ነሽ ይሉኛል። እናት ነሽ ወይ? እጸልያለሁ። ከዛ ግሉኮስ አደረጉለት። ከትንሽ ደቂቃ በኋላ ቦግ ብሎ ልጁ ተነሳ ማለት ነው። እና አይኑ ብርት አለና ልክ ሲያየኝ Miss አለኝ ማለት ነው። እና በጣም ደስ አለኝ። ከዛ በቃ ሰላም ነው ይዛችሁ ውጡ ተባል። ከዛ ኤክስሬ ይነሳ፣ ምናልባት እንትኑ ጋር የተመታው ከተጎዳ ምናምን አሉ። ወሰር ስና ምንም ንጹህ፣ ምንም ነገር አልሆነም። በቃ ልጁ ተባለ። ደስ ብሎን ገባን። እግዚአብሔር ከእንደዚህ አይነትም የመጣ አመጣጡ በእርግጥ ለእኛ ነበረ፣ ይገባኛል፣ የጠላት እጅ ነበረ። እግዚአብሔር ከዚህ ታደገንና አባትየው በንጋታ ኬክ ይዘን አስተማሪዎች ሆነን ቤት ሄድን። ቤት ስንሄድ በስነ ስርዓት ተቀበሉን። ደስ ብሎን ተጫውተን ወጣን። ከሶስተኛ ቀን በኋላ መጣና ነገር ፈለገን። ነገር ፈለገንና የቢሮ በር አናቴ ላይ ዘግቶ ነበር የወጣ አባትየው ማለት። አሁንም አለ ሾላ፣ እንገናኛለን፣ ሰላም አይለኝም። እና እግዚአብሔር ግን እንደዚህ ታደገው። ከሞተ የሞተውን ነገር እግዚአብሔር ነፍስ ሲዘራና ሲያስነሳ አየሁት። እና ብዙ ነገር ሆኗል። እንደዛ የሆንኩ ያለው። ከዛ daddy ስራ መስራት አለብሽ አለኝ ማለት ነው። ስራ የለኝም፣ ቤት ነበርኩ ብያቸዋለሁ። እና ራሱ የሆነ ስራ አስገባኝ። እና እኔ የኔ life ከቤት ቤት ነው። ብዙም ነገር ውጭ አላቅም። እና ከቤት ቤት ማለት ከቤተሰቦች ጋር ስመጣ ወንድሜ ጋር ነው ያረፍኩት። ከወንድሜ ጋር ደግሞ በራሴ ፍቃድ ወደ ትዳር አለም ገባው። እንደዛም ሆኖ እኔ ችግርም አላቅም፣ ምንም አላቅም። ውጭም ደግሞ የውጭ life የውጭ ስራ እንደዚህ ተቀጥሮ ምንም ነገር አላቅም ነበርና መስራት አለብሽ አለኝ ማለት ነው። እሺ አልኩኝና እዛ በሚገባበት ቦታ ላይ እግዚአብሔር ደግሞ ሞገሰው ነኝ እና ምንም ነገር አልፈራም። ሰዎችን ወንጌል እነግራቸዋለሁ። ስራዬን ቶሎ ቶሎ እሰራለሁ። ስለ ታማኝነት daddy ሲያስተምረን ነበረ። በሰዓት ታማኝ፣ በስራ ላይ ታማኝ ሆናችሁ አገልግሉልን ነበር። እና በቃ እቺን ነገር እኔ በህይወቴ ላይ ነበር እንትን የማደርገው። እና 16 ዓመት የቆዩት ሰዎች ያሉ እኔ የቤት ልጅ ሆንኩኝ ሄጄ ማለት ነው። እና የቤት ልጅ ሆንኩኝ። በጣም ወደደችኝ ሴትዮዋ። ከዛ እንደዚህ ሲያልፉ ሰዎች በኢየሱስ ስም ብዬ እንደዚህ ግንባሯን ነካዋት አንዷን እና ማለት ነው። በኢየሱስ ስም ብዬ ስነካት ለካ shake አድርገዋለች፣ እሷ እኔ አላየሁም። እና አድማ ተፈጠረ እዛ ቤት ውስጥ። ሰራተኞች ሆነን ያለን አብረን ነው ቁርስ የምንበላው፣ አብረን ነው ምሳ የምንበላው። እነሱ እስኪ ጸልዩ ጠብቃቸዋለሁ። ከጸለዩ በኋላ አባት ሆይ በጌታ በኢየሱስ ስም ካልኩኝ ሁሉም ሰው ካለበት ያትማል ማለት ነው መልሰውና በዚህ መካከል እንደዛ ተብሎ በቃ እኔን ገለል አደረጉኝ። ገለል አደረጉኝ። ደስ ብሎኝ ነው የምበላው፣ ምንም አይመስለኝም። ግን ኢየሱስን መሰክርላቸው ነበር፣ አሳያቸው ነበር። አንድ ቀን ምን አደረጉ? ተሰብስቦ ጠቅላላ ሰራተኛ መሀል ላይ አስገብቶ ሊጮሁብኝ መጡ። ለካ ከዚህ በፊት አንድ እህት እንደዛ አድርገው ከዛ ከስራ ቤት አስወጥቷታል፣ እነሱ ሲያወሩ ማለት ነው። እና ከዛ ከበቡኝ ማለት ነው። ጠዋት ላይ ከበቡኝና እንደ መከራከር ነገር ሲያደርጉ ዝም ብዬ ሰማኋቸውና እናንተ ስንት ናችሁ አልኩት። እኔ ብቻዬን ነኝ አይደለ? ለእያንዳንዳችሁ መልስ አለኝ፣ ተራ በተራ አናገሩ። ግን በጮኻችሁ ቁጥር ለአንዳችሁ መልስ መስጠት አልችልም ስላቸው እቺማ ከየት የመጣች ነች፣ እቺማ አትቻልም ምናምን ነገር ብሎኝ ተበተኑ ማለት ነው። ተበተኑና ከዛ በኋላ ይህን ታሪክ ነግሮኛል። እና በዚህ መካከል አንድ እህት ትመጣለች፣ በጌታ የሆነች፣ እና ስትመጣ አንቺ ደግሞ ምንድን ነሽ ሃይማኖትሽ ይሏታል። በጌታ ነኝ ስሏት ሲያዩት check ሲያደርጓት ምንም አይደለችም። እና ከዛ አንቺ እና እሷ ትለያላችሁ፣ እሷ ግን የሆነ ነገር አለባት። ባለፈው እኮ በኢየሱስ ስም ብላ ግንባሬን ነክታኝ እኔ አልቦኝ አያውቅም አላበኝ፣ ሌሊት ትመጣብኛለች፣ ፊት ለፊት እንደዚህ ብላኝ ታውቃለች። እረፊ ልተኛበት ብላኝ ታውቃለች። እና እረፊ ልተኛበት፣ እኔ ካልጋ ላይ ልውደቅ እንዴ ልሞትልሽ እንዴ ብላኝ ታውቃለች። እና የምር ደግሞ የክርስቶስ ፍቅር ልብ ነበር። እወዳቸዋለሁ፣ እንደዛ ያደረጉኝ እውነት እወዳቸዋለሁ። እኔ እኮ ስለሚወድሽ እኮ ነው እናቴ ነፃ ውጪ፣ ክርስቶስ ብቻ ነው የሚያድነው እላታለሁኝና ከዛ ለእሷ ለዛች ልጅ ትነግራታለች። እና እንደዚህ እንደዚህ አድርጋኝ አላበኝ፣ ጉልበቴ ተንቀጠቀጠ።
ከእሷ ጋር እንዳትሆኚ የሆነ ነገር አለባት እሷ ምናምን ብላ ለእሷ ትነግራታለች። እሷ ደግሞ ለካ ይህን ስትሰማ ወደ እኔ ጠጋ ትልና ትነግረኛለች። ይሄማ ምስክርነት ነው፣ ጥሩ ነው ታዲያ ምናምን ነገር አልኳቸውና ጌታን መሰክርላቸው ነበረ እያንዳንዳቸውና። ጌታ ራእይ ያሳየኝ ነበር እና ብዙ ሰዎች ቀላል ሆኖላቸው የሚያልፉበትን መንገድ ለእኔ ይከብደኝ ነበረ። መውጣት መሄድ ያቅተኝ ነበር እና ከዛ ሁሉም ሰዎች እያዩኝ ያልፋሉ እና ከዛ የሆነ ሰው መጥቶ አውጡኝ ስላቸው አይወጡኝም። ከዛ አንድ ሰው መጣና አወጣኝ ከዛ ቦታ ማለት ነው። ሲያወጣኝ ሄድኩኝ። እዛ አንድ እህት ነበረች እና ጌታ ከምን ውስጥ እንደሚያወጣኝ አላውቅም፣ ከሆነ ቦታ ሲያወጣኝ አየው ብዬ ተነስቼ ልጄን ይዤ ወደዛ እየሄድኩ ያለ ልክ ከመገናኛ ወጥተን ከታክሲ ላይ ወርደን ወደ ቃሊቲ ለመያዝ ይሄርን ያለ መኪና ማለት ቅጥቅጥ መኪና ኬት ምጣ ኬት ምጣ፣ ከኔ ይልቅ ልጄ በጣም ጥንቁቅ ነው። ኬት እንደመጣ አላውቅምና ከዛ መታኝ ማለት ነው። ይሄን ትከሻዬን በደንብ ነው የመታኝ፣ በቃ በደንብ ማለት ነው። ልጄ በዚህ በኩል ነበርና ከአስፋልት ጠርዝ ጋር ነበረ እሱ የተንገጫገጨው። እኔ ግን በደንብ ነበር የመታኝ ይታወቀኝና ሰዎች ጮኸዋል፣ ሰዎች ብዙ ነገር ብለዋል። ግን የተመታልኝ ክርስቶስ ነው። መኪናው እኔን ይምታኝ እንጂ እና ምንም አልመሰለኝም። ድንጋጤ የሚባል ነገር ምንም ነገር የለም እና እዛ ኧረ ቆይ ታይ፣ ኧረ እንደዚህ ነው መኪናውም ቆሟል፣ ኧረ እኔ ደህና ነኝ ሰላም ነኝ ብያቸው ለካ ልጄን ሳይ እሱ ይንቀጠቀጣል ደንግጧል። እና ያ መሀል እንደ አንተ ጭንቅላት አይሰራም እንደ ምናምን ነገር ይላል ማለት ነው። የዛን ጊዜ የ10 ዓመት ልጅ ምናምን ነገር ነው እና ምን ሆነህ ነው የደነገጥከው? መኪናው እንደዚህ ቢሄድብን እኮ ቢጨፈልቀን ክርስቶስ መጥቶ ሰብስቦ እንደሚያነሳን አታውቅም እንዴ አልኩኝና ምንም አልመሰለኝም፣ አልደነገጥኩም። ተሻግሬ ሌላ ታክሲ ሲይዝ ጊዜ አንቺ ግን ደህና ነሽ ይሉኛል ሰዎቹ። ኧረ ደህና ነኝ ሰላም ነኝ ምናምን ነገር አልኩኝና ገባን። ልክ መኪናው መሄድ ሲጀምር ህልሜ ትዝ አለኝ ማለት ነው። ህልሜ ትዝ ሲለኝ አሁን በዛን ሰዓት በቃ ሜዳ ላይ ቢሆን ብጮህ ባለቅስ ደስታዬን አልችልም። ደህና ነኝ ብዬ ሰዎቹን እንትን ባረኩ ቁጥር አሁን ደግሞ እዚህ ጋር ህልሜ ትዝ ብሎኛል ብዬ ማልቀስ በቃ shame ያዘኝና ጥርሴን ንክስ አድርጌ ከታክሲ ላይ እስኪወርድ ድረስ ቆየሁና ከታክሲ ላይ ወርጄ በቃ እየተንከባለልኩ ነበር ያለቀስኩት። እግዚአብሔር ከእንደዚህ አይነት ሞትም ታድጎኛል እና እግዚአብሔር የተባረከ ይሁን። ያው በክብር ሕይወት ቤተክርስቲያን ውስጥ እኔ የማገለግለው በ follow up አገለግላለሁ፣ በ choir አገለግላለሁ። እግዚአብሔር ደግሞ እድል ሰጥቶኝ በቤቱም ደግሞ አገለግለዋለሁ እና እድል ነው፣ እግዚአብሔር ይመስገን። ስለዚህ ደግሞ ስለዚህ ራዕይ ወደዚህ ራዕይ አምኖ እግዚአብሔር የጠራን በመጀመሪያ እዚህ ያለ ነው ራዕይ ነው የሰበሰበ የራዕይ ባለቤት እግዚአብሔር ነው። ራዕዩ ደግሞ የሰጠው እግዚአብሔር ነው። ለመንፈሳዊ አባታችን እሱን አምኖ እግዚአብሔር ይሄን ራዕይ ሰጥቷል። እሱም ደግሞ ከእግዚአብሔር ተቀብሎ እየሰራ ነው ያለው እና ስለዚህ በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ። አባቴን ሳልወድ የወደደኝን ሳልመርጥ የመረጠኝን አምላኬ አባቴን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ መንፈሳዊ አባቴን እጅግ አድርጌ አመሰግናለሁ። በስጋም ደክሞብኛል፣ በመንፈስም ደክሞብኛል። ስለሱ የሚለው ቃላት የለኝም። ስለ እግዚአብሔር መልካምነት ካሰብኩኝ የእሱ መልካምነት አንድም ቀን ቀርቶ አያውቅምና የእሱ ትዕግስት፣ የእሱ ትከሻ ሰዎቹን የሚሸከምበት ሰዎቹን የሚታገስበት በጣም ከሌላ ሰው የተለየ ነው እና አባቴን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ይባርክ፣ ጸጋውን ያብዛልህ እላለሁ።
የሚመለከው አጋንንት ነው። 16 ዓመቴ ነው። ተጠለፍኩ ማለት ነው። መዝፈን እፈልጋለሁ፣ ድምፄን check አደርገኝ ዘፈንኩኝ። ብዙ ነገር ነበር እና በቃ ሞቅ አለኝ ማለት ነው። ዘፋኝ ሆንኩኝ። እስቲ የሆነ ቦታ ልውሰድሽ አለችኝ። ቃልቻ ቤት ነው ለካ የምትወስደኝ። በወር አንድ ጊዜ መተሽ ቡና እንዲታፈይልኝ እፈልጋለሁ። እኔ እኮ ልጅሽን ልገልብሽ አልነበረም፣ ግን ምን ታደርገኛለች እስቲ ብዬ ነው እንደዚህ ያደረግኩት ስለኝ ደነገጥኩኝ። ከባድ ፍርሃት ወደቀብኝ። እናቷን ልትቀብር ሄዳ ተመልሳ ልጇን እንዳትቀብር እያሉ እዚህ ያሉት ይጨነቁ ነበር። አያይም፣ አይሰማም፣ አይናገርም። ማልቀሱን ደግሞ አያቋርጥም። ቀጥ ብዬ ሮጬ ገባው ማለት ነው። ገባውና እንዲህ ነካ ነካ ሲያደርገው በቃ ደርቋል ልጁ ማለት ነው። ሁሉም ሰው ያለቅሳል። አሜን አሜን ትላለች። የሚጸልየውን ነገር ኢየሱስ ድረስልኝ ስላት ሀላ ድረስልኝ ስትል ዞር ብዬ እንደዚህ አየት አረኳት።